ኢትዮ ሳዳት አረቢያን መጅሊስ ጥራትና ጥንካሬን ለደንበኞቹ ይመርጣል። ለአዲስ ጎጆ ወጪ ሙሽሮች ታላቅ ቅናሽ አድርጎ እየጠበቃችሁ ነው። አብሮነታችሁና ፍቅራችሁ ያማረ እንዲሆን እየተመኘን ለሳሎናችሁ ውበት መጅሊስ፣ ምንጣፍና መጋረጃ ከልዩ መስተንግዶ ጋር አቅርበዋል። ከአረቢያን መጅሊስ በተጨማሪ የፈርኒቸር ውጤቶች፣ ዘመናዊ አልጋና kitchen cabinet ኦችን እኛ ጋር ያገኛሉ።
ከጥንት ጀምሮ በመላው ዓለም የሚገኝ ሙስሊም ኡማ በብዙ ውጣ ውረድ ውስጥ በማለፍ በእግር፣ በግመል፣ በፈረስና በባህር ይህን የተቀደሰ የኡምራ ጉዞ ሲያደርግ ኖሯል። ዛሬ አቅማችን እስከቻለ ድረስ ኡምራ ላለማድረግ ምን ሰበብ ማቅረብ ይቻላል? ኢትዮ ቱር ለዚህ መፍትሄ ይዞ ቀርቧል። ኢትዮ ቱር የትኬትና የቪዛ ወጪውን በማይተመን ዋጋ ሸሪዓዊ ሕግጋቶችን ሳያዛንፍ እንደየአቅምና ምርጫው የኡምራ ጉዞ ፓኬጅ አዘጋጅቷል። ኢትዮ ቱር ከአምስት ሰው በላይ በጀማዓ ለሚመጡም የተለየ ቅናሽ ተዘጋጅቷል። ኢትዮ ቱር ለተጓዦች የ3 ቀን ስልጠና በኡስታዞች ይሰጣል። አድራሻችን ቁጥር 1 አዲስ አበባ ቦሌ ደንበል አንደኛ ፎቅ ቢሮ ቁጥር 117፣ ቁጥር 2 ቦሌ ወሎ ሰፈር የቀድሞ ሳውዲ ኤምባሲ ጎን። ለበለጠ መረጃ በስልክ ቁጥሮቻችንና በ8924 short code ኣችን ይደውሉልን። ጉዞ ወደ ኡምራ፣ ዘንድሮ ኡምራ አይቀርም። ኢትዮ ቱር።
አያቴ።
ወዬ።
ለምን ተነሳሽ? ልጅሽን አቅፈሽ አተኝም?
ያው የለመድከውን ቁርስ ላዘጋጅልህ ብዬ ነዋ።
ለምን እንደዚህ ትጨነቂያለሽ?
እንዴ በፊት እኮ እንደዚህ ከቁርስ ጋር ቡናውን ፏፏ ሳደርግልህ በጣም ነበር ደስ የሚልህ። ሰሞኑን ግን ምን ሆነሃል? ቁርስም አበላም፣ በዛ ላይ ደግሞ እንደዚህ ለምን አተኝም? ለምን ተነሳሽ? እንዴ ቆይ ሰለቸህ እንዴ እንክብካቤ?
የአንቺ እንክብካቤ ነው የሚሰለቸኝ? እኔ የአንቺ እንክብካቤ እንኳን ሊሰለቸኝ ቀርቶ እንደዚህ ካየሁሽ፣ እንደዚህ ፏ ብለሽ ካየሁሽ ውጣ ውጣ እኮ አይለኝም፣ ቁጭ በል ነው የሚለኝ። ግን ይኸውልሽ አንደኛ ነገር ማታ አተኝም፣ ቤቢ አስተኛሽም፣ እንቅልፍ አጥተሽ አድረሽ እንደገና እኔም እየቸኮልኩብሽ አንቺም እንቅልፍ አጥተሽ ተነስተሽ በጣም ተጨነቅኩኝ።
እኔ ደግሞ ታውቃለህ ባሌ በሚወደው ነገር ላይ ድርድር አላውቅም። ታውቃለህ አይደለ? ደስ እንደሚልህ አውቃለሁ። የኔም ቡና ጠጥተህ ቁርስ በልተህ ነው ሁሌም የምትወጣው። በዛ ምክንያት ምን ያህል ደስተኛ እንደሆንክ፣ ስራ ላይም ምን ያህል ንቁ እንደምትሆን ነው የምትነግረኝ ሁልጊዜ፣ አይደለም እንዴ? እኔ ደግሞ ደስ የሚለኝ ምን እንደሆነ ታውቃለህ? ባሌ የሚወደውን ጥሩ ምግብ ሰርቼ አብልቼው፣ በዛ ላይ ደግሞ ቆንጆ የሆነ ቡናዬን አንድ ሲኒ ጠጥቶ ሲሄድ በጣም ነው ደስ የሚለኝ። ከዛ በላይ ምንም ደስታ የለኝም።
አንቺን የሰጠኝ በምን አይነት ስራዬ ነው እላለሁ። ምን አይነት መልካም ነገር ቢኖረኝ እንደሆነ አንቺን የሰጠኝ እኔ አላውቅም። አንቺን የሚያሸልም መልካም ነገር እንደሌለኝ እኔ እርግጠኛ ነኝ።
ኧረ እኔ ጥሩ ሚስት ነኝ።
ጥሩ ሚስት ነኝ። ለምን እንደዚህ ብለሽ እንደምትጠይቅኝ ሁሌ ይገርመኛል። ለምንድን ነው የምትጠይቅኝ? አታውቂም? አንቺ በጣም ምርጥ ሚስት፣ ከዓለም አንደኛ ነሽ። ያው አንቺን የሚወዳደር ሴት እኔ አላውቅም፣ ምድር አላበቀለች።
ወይኔ ታድዬ፣ ከዓለም አንደኛ። የእውነት በጣም ነው ደስ ያለኝ። እንደዚህ እንደምትለኝ አይነት ሚስት ከሆንኩልህ በዓለም ደስተኛዋ ሴት እኔ ነኝ ማለት ነው።
እኔን የሚገርመኝ መጠየቅሽ ነው። እውነት ነው፣ እውነት ነው። አታምኚም። እርግጠኛ ሁኚ፣ አንቺን የሚያክል ሴት የለም።
ለምን እንደማይሰለችኝ ልንገርህ። አንድ ሚስት በባሏ አንደበት ተደጋግሞ ሁሌም ስለ ጥሩነቷ ቢነገራት በጭራሽ አይሰለቻትም። ለዛ ነው ሁሌም የምጠይቅህ።
ልክ ነሽ። እኔ ግን ባይገርምሽ የትም ቦታ እንኮ ስለ አንቺ ካላወራሁ አይሆንልኝም። እዛ ባለሁበት ስራ ቦታ ምናምን ሚስቴ እንዲህ ብላ፣ ሚስቴ እንዲህ ብላ፣ ሚስቴን ብላ፣ ሚስቴ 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 ሚስቴ፣ አንተ ምንድን ነው ሚስቴ እንዲሆና ምናምን ካላልክ፣ ቅመም ካልጨመርክ የእሷን ስም አታወራም እንዴ ነው የሚሉኝ። እንደውም የሆነ ብችል የሆነ ትልቅ ገበያ ቦታ ላይ ወጥቼ ከፍ ያለ ቦታ ላይ የኔን ሚስት የሚያህል የለም፣ ራሷ አልፈጠራ አላበቀለችም እያልኩ ባወራ ራሱ በጣም ደስ ይለኛል።
ታድዬ እድለኛ እኮ ነኝ እኔ ታውቃለህ። እንዳንተ አይነት እንደዚህ የሚንከባከብ፣ የሚወድ፣ የሚያከብር ባል ስላለኝ በጣም እድለኛ ነኝ።
ምን አድርጌልሽ እኔ? አንቺ እኮ ትለያለሽ። እኔ ስለ አንቺ ልናገር ለህሊና የራሱ ግን አንቺን ያሸለመኝ የእናቴን ምርቃት ይመስለኛል። እኔ ታውቂያለሽ፣ እውነተኛ ነኝ፣ ሀቅ ነው የምወደው።
የኔ ባል ሀቀኛ ነው።
ወለም ዘለም የለም። ሀቅ ላይ ሀቅ ነው። እኔ ቀጣጣ እናቴ ደግሞ ይህንን ባህሪን ትወድልኛለች እና ከልጆቼ የተለየ ነች ነው የምትለኝ። ልክ እንዳንተ ቀጥተኛ የሆነች ልቧም ሰውነቷም ለአንተ ቀጥ ያለ በቃ ለአንተ የተስተካከለውን ሚስት ይስጥህ ብላ ትመርቀኝ ነበር።
ዱዓቸው ሰራ።
አይ የኔ ሚስት አውቆ ጠያቂ ማለት እኮ አንቺን ነው። ሰራ ወይ አለፈ እንጂ የአንቺ ነገር ከእናቴ ዱዓ በእጥፍ አልፏል። እንዴ አንቺ እኮ ብቻሽን 10 ሚስት ነሽ። አንድ ብቻ ነሽ። 10 10 10። አንቺ ነገር ከእናቴ ዱዓ በእጥፍ አለፈ። 10 10። አንዳንዴ ይኸውልሽ ይሮጥና ያገባል። የታዘብናቸው ነው። ከዛ አመት እንደሆነው ሁለተኛ ሚስት ያማትራል። እንደኔ መርጦ ተመርቆ አግብቶ የዱንያ ጀነቱን ፏ ብሎ አይኖርም። ለነገሩ ይታደሉታል እንጂ አይታደሉት። እኔ እኮ ታድዬ ነው አይደል ሀያት?
ስለዚህ በቃ እኛ ቤት ሁለተኛ ሚስት የሚባል ነገር አይታሰብም ነው፣ ስጋት አይኖርም ማለት ነው።
ሁለተኛ ሚስት ነው ያልሽው? ሁለተኛ ሚስት ነው 11ኛ ሚስት?
ልክ ነህ። እኔ 10 ነኝ ለካ።
ጭራሽ 11ኛ ሚስት ጭራሽ ማንስ ይደፍራል? እኔ ይኸውልሽ 11ኛ ሚስት ካላገባህ እኔ ሞትብሃለሁ ብትይኝ አላደርገውም። በህልም ይኸውልሽ እየቀለድሽ መሆኑን እያወቅህ ራሱ እንደዚህ ስታወሪ ራሱ ዝግን ሰውነቴ ውርር ነው ያደረገኝ። እንዴት ይቀፋል!
ታድዬ የኔ ባል እኮ ነው። የኔ ባል ራሱ በዓለም አንደኛ እኮ ነው።
እኔ በ10 ሚስት ተከብቤ 11ኛ ሚስት
ማን አለ እንደዚህ ለሚስቱ እንደዚህ አይነት respect የሚሰጥ፣ የሚያከብር፣ ሚስቱን እንዲህ የሚንከባከብ የሚወድ ባል ከየት ይገኛል?
ይገባሻል።
አንተ ራሱ እኮ በዓለም አንደኛ እኮ ነው። ታውቃለህ አይደል? ታዲያ እንዴ ምንም ነገር ሳላደርግልህ ይህችን ትንንሽ ነገር ባረኩት ነው እንግዲህ የሁሉ ነገር እንትን የምትለው።
እኔ የሚስቴ እኔ ውስጤ ያውቀዋል።
ኑርልኝ፣ ኑርልኝ፣ ሀያትህን ረጅም ያድርግልህ። ሌላ ምን እልሃለሁ? ያንተ ውለታ እኮ ከፍዬ አልጨርሰውም።
ኧረ
ኧረ ቁርስ ላቅርብልህ።
አያይ አንቺ ደግሞ ይኸውልሽ እኔ መጀመሪያ ማትነሺ ብዬሽ ነበር። እንደገና ደግሞ እኔ ስለ ሚስቴ ለራሷ እንኳን ማውራት ከጀመርኩ አላቋርጥም፣ ማብቂያ የለኝም ማቆሚያ የለኝም።
እኮ ቁርሱን ላምጣው፣ ተሰርቷል፣ ደርሷል እኮ።
አሁን ይህን በልቼ ስሮጥ ስቸኩልብሽ ትን ብሎኝ እሞትብሻለሁ።
ታዲያ ዛሬም ሳበላ ልትወጣ ነው እንዴ?
እታነቅብሻለሁ፣ እታነቅብሻለሁ። ይህን ቁርስ ትንሽ ቆንጠር ከራቴ ጋር ማታ ቡናው በዚሁ ceremony ፏ እንዳልሽ በቃ እንጫወታለን።
በቃ እሺ፣ በምሳቅ አድርጌ ልስጥህና እዛው ስራ ቦታ ትበላዋለህ።
የነገርኩሽ ሰው እንደዛ ተቀምጦ እየጠበቀኝ ነው።
ኧረ ጨጓራህን ያመሃል እባክህ።
ምንም አልሆንም፣ ምንም አልሆንም።
ኧረ ተው።
እንደውም አርፍጄ ስበላ ጥሩ ነው። አርፍጄ ስበላ ጥሩ ነው። እንትን ልቀይረው ብዬ ትንሽ ያዝ አደረገኝ።
የተሰራ ነገር ነው። ምን አለ በልተህ ብትሄድ።
ያዝ አድርጎኛል።
ጥሩ ነው ያለው።
አይ ያዝ አድርጎኝ።
አሁን እሱን በምቀይርበት ጊዜ ቁርስ ብትበላ አይሻልም?
እየነገርኩሽ ትን ነው የሚለኝ መንገድ ላይ ስጣደፍ።
አይ።
እስካሁን ከቤት አልወጣህም ማለት ነው? ምግቡ መጣ፣ እሱ ስልኩን አያነሳም። እስቲ ቆይ text አድርግለት። ምን አጋጥሞት ነው ዛሬ? እንደዚህ ደግሞ አድርጎ አያውቅም።
Text ነው።
ስልክህን ለምን ደግሞ አታነሳው ሆዴ?
ሆዴ?
አሳሰብከኝ እኮ።
አሳሰብከኝ እኮ።
ምን ነው ሚስትህ አወቀችብህ እንዴ?
አወቀችብህ እንዴ? ይህ ነገር እኔን ነው የሚመለከተው?
መልስልኝ እንጂ አወቀችብህ ወይ?
ይህ ነገር ማወቅ አለብኝ። ምኑን?
ኒካሁን ነዋ። አወዛገብከኝ እኮ ሆዴ።
ኒካህ?
Hello፣ የተከበሩ።
የተከበሩ። ዛሬ ደግሞ ውዴ የሚለው ቃል ቀንሶብኛል። ምንድን ነው? ቅድምም text ሳደርግልህ text ቷን ብቻ መለስክልኝ።
መቼ?
Text ሳደርግልህ ነው። ምን ሆነካል ዛሬ ደግሞ?
Text ዛሬ?
እንዴ ምን ሆንክብኝ ዛሬ ሆዴ?
ኧረ አላክሽም፣ አላክሽም። እንደውም እያየሁት ነው። የምን text ነው የምታወሪው? አላክሽም። ከምርሽ ነው?
እየቀለድክ ነው ዙቤር? ታዲያ ከማን ጋር ነበር ስትጻጻፍ የነበረው?
እንዴት? ምን ብለሽ? አላክሽም እኮ text የለም እኮ አልኩሽ።
ምን?
የለም text፣ የለም text።
ቆይ text ኡን forward ላድርግልህ።
ላኪው፣ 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 forward አድርጊው፣ ላኪው።
Forward ሳደርግልህ ምን እንደምትል እናያለን እስቲ።
ወይኔ ወይኔ ወይኔ! እቺ ቆርቆሮ ልጅ ባለቀ ሰዓት አስበላችኝ። እቺ ቀልቃላ ልጅ እኮ ነች። እኔ እስከምደውል
እሺ አሁንስ አመንክ?
ዝም በይ። አይደለም ያወራሽው፣ ከኔ ጋር አይደለም ያወራሽው፣ ከእሷ ጋር ነው ያወራሽው፣ ከእሷ ጋር።
Text ኡን ስትመልስልኝ የነበረችው ሚስትህ ናት።
ባለቀ ሰዓት ነገሩን በሙሉ ውሃ ቸለሽበት። እኔ እስከምደውል ጠብቂ ብዬሽ የለ እንዴ ሁሌ?
እና ስለ ኒካሁም ሳወራ የነበረው ከእሷ ጋር ነበር ማለት ነው።
በቃ ተው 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 ተው፣ ከእሷ ጋር ነው ያወራሽው።
ወይኔ ጉዴ! ምንድን ነው ያደረግኩት? ነገር አለሙን አበለሻሸሁት እኮ።
አሁን እኔ ላይ እንደዚህ ይደረጋል? ያ ሁሉ ውሸት ለምን አስፈለገ ታዲያ? እኔ እዚህ እንደኔ አይነት ባል የለም እላለሁ። ለካ እሱ እዛ ስራውን እየሰራ ነው። እሺ አሁን ምን ማድረግ ነው ያለብኝ? እሺ አሁን ምንድን ነው የማደርገው? ጸጥ ብዬ ነው መቀመጥ ያለብኝ? ምንድን ነው ማድረግ ያለብኝ? መጀመሪያ መረጋጋት አለብኝ። ተረጋግቼ ማሰብ አለብኝ። ተረጋግቼ ነው ማሰብ ያለብኝ። የረጋ ወተት ቅቤ ይወጣዋል አይደል የሚባለው? ቸኩዬ ነገሮችን ማበለሻሸት የለብኝም። አዎ።
ይሄ ሰውዬ ግን ምን እየሆነ ነው? ለኒካ 2 ቀን ሲቀር ብቻ ትቶኝ እንዳይሆን። የቀጠሮ ቦታ የለም። ጠዋት ከነቁርሱ ቁጭ አድርጎ ይጠፋል። ስልክ ብደውል አያነሳም። ቀን ሙሉ አንድ ደቂቃ እንኳን ደህና ያገኛል። ጉድ ያደረገኝ ብቻ።
ውጤቱ ይሄ ነው ማለት ነው። ይህንን ጉዳይ መቼም ባላየ ማለፍ አልችልም። ምክንያቱም ውሸቱን ይቀጥልበታል። ሰው እንዴት የዚህን ያህል ንግግሩና ተግባሩ ይለያያል? አይ ሱቤር፣ የዚህን ያህል እንኳን አልጠበቅኩም ነበር። አንቺ ማለት ለእኔ የ10 ሚስት ያህል ነሽ፣ ባለም አንደኛ ነሽ እያለ እየካበኝ ጭራሽ ከጀርባዬ ሌላ ሚስት፣ 11ኛ ሚስት ምን እንደሚል እስኪ እናየዋለን። መጣ እንዴ? ምን ነው ሀቢቢ፣ ሰላም አለይኩም ሳትል ገባህ? እሳ
አላልኩም እንዴ?
ደክሞ ነው ወይስ አሞህ ነው?
ሰላም አለይኩም።
ዋሌኩም ሰላም ወረህመቱላህ። እንዴት ነህ? በፊት እኮ ገና ከውጭ ነበር አሰላም አለይኩም እያልክ የምትገባው።
ደህና ነሽ አይደል?
አለሁልህ። እንዴት ዋልክ? ቀንህ እንዴት ነበር?
ደህና ነኝ። ትንሽ
ምን ነው?
አሞኛል ትንሽ። ያን ያህል ለክፉ የሚሰጥ አይደለም።
ውይ እኔን ምንድን ነው? ምን ሆንክብኝ?
መኪና ውስጥ መሰለኝ ትንሽ ብርድ መሰለኝ።
ብርድ? እኔን ይብረድ።
ትንሽ
እኔን ውይ ና እስኪ አረፍ በል፣ ሾርባ ልስራልህ።
ደህና አይደለሁም።
አይ ዙቤር፣ ጃኬት ልብስ አትወጣም ነበረ?
አላመመኝም እኮ አያቴ፣ ለክፉ የሚሰጥ አይደለም።
ውይ ወይኔ ወይኔ፣ ለእኔ ቢያደርገው ምን አለ?
ኧረ እኔንም ጨርሰኝ።
እንዴ። ምን በወጣ ቁጭ በል፣ ሾርባ ምናምን እሰራልሃለሁ። ሐኪም ቤት ምን እንሄዳለን?
ኧረ የምን ሐኪም ቤት?
ወደ ሆስፒታል እንሄዳለን።
ደህና ነኝ። መድኃኒት ውጭ ያለው አሁን ላብ ስላለብኝ ልተኛ። ምንም አትጨነቅ። ደህና ነሽ ግን አንቺ አይደል?
ምን ደህንነት አለ? አንተ ታመህ እንደዚህ እያየሁ።
እኔ ደህና ነኝ።
አይ እያየሁ ላበላቦና እንደዚህ
ስተኛበት አሁን የትሆኝ
በልና ምግብም ሰርቻለሁ፣ ቡናውም ቀርቧል። ና ቁጭ በል እስኪ።
እየነገርኩሽ በኋላ ይደርሳል። ትንሽ ልረፍ።
የኔ ውድ ሆዴ።
ሆዴ።
ምን ነው ደነገጥክ? ምን ነው ሆዴ ማለት አልችልም?
ትችያለሽ ግን ብለሽኝ አታውቂም።
ዛሬ ብጀምርስ? ሆዴ ብልህ፣ ማሬ ብልህ፣ ወተቴ ብልህ፣ ምንስ ብልህ ባለቤት አይደለሁ? ምን ችግር አለው?
የፈለግሽውን በይ፣ ደስ ይለኛል። ስላመመኝ ትንሽ ትንሽ አሞኛል። ልግባ።
ወጋህ?
ስፎ ይዞኛል። ትንሽ ረፍት ላርግበት።
የኔ ውድ ሆዴ። ለመሆኑ እኔ ለአንተ ስንት ሚስት ነኝ?
አልገባኝም።
ምንድን ነው አልገባኝም? እኔ ለአንተ ስንት ሚስት ነኝ?
እንዴት ማለት?
ምን እንዴት አለው?
አይ እኔ እንደዚህ ጠይቀሽኝ አታውቂም። ምን ተገኘ ብዬ ነው።
ስንት ሚስት ነኝ?
ይሄ ለምን አስፈለገ?
ይህንን ቃል ደጋግሜ መስማት አይሰለቸኝም። ደጋግመ ስትለኝ ደግሞ ደስ ይለኛል አላልኩህም? ልትደግምልኝ ፈልጋለሁ።
እኔ ሁሌ እንደምለውን የአንቺ የታወቀ አይደል እንዴ? የምናገረው ነገር ነው ታውቂያለሽ። የትም ቦታ የምናገረው ነው። አንቺ 10 ሚስት ነሽ፣ እንደ አንድ አይደለሽም።
10 አይደል?
አዎ ከዓለም አንደኛ።
5 ሲደመር 5 እኩል ይሆናል 10።
አዎ 10 10 10 10 እናወራለን።
ነው። አንደኛ።
አንደኛ። አዎ ከዓለም አንደኛ።
ምን ሆኖ ነው? እሺ አሁን ቀኑን ስልክ አያነሳም። ጉድ እንዳያደርገኝ ብቻ።
ስልክህን አምጣው፣ ደውል። የምንናገረውን በተግባር መኖር አለብን አደለ? ስለዚህ ደውልና አስረግጠህ ትነግራታለህ። ደውል። 11ኛ ሚስት ልታደርጋት ለነበረችው ነዋ።
ደውዬስ?
ደውል ያልኩህ መጀመሪያ ደውል። ከዛ በኋላ ደግሞ እስከ ዛሬ ስትለፈልፍ የከረምከውን እስከ ዛሬ ድረስ ለእኔ በየጠዋቱ በየምሽቱ።
ትለኝ የነበረውን በተግባር እንደምታደርገው ቃል በቃል ትነግራታለህ፣ አንድም ሳትቀንስ። እኔ ማለት ለአንተ የ10 ሚስት ያህል ዋጋ እንዳለኝ፣ የዓለም አንደኛዋ ሚስት እንደሆንኩኝ፣ በእናትህ ዱዓ የተገኘው መሆኔን እያንዳንዷን ነገር ትነግራታለህ። በቃል ስደጋግምብኝ የነበረውን በእውነት እንደምትኖረው አስረግጠህ ትነግራታለህ። አዎ፣ loud ላይ አድርገው፣ loud speaker ላይ አድርገው።
Hello ውዴ፣ ምን ሆነህ ነው? ቀን ሙሉ ስደውል ስልክ ማታነሳው?
ሃሎ ሃሎ፣ የኔ ሚስት።
ቤት አልገባህም እንዴ?
የኔ ሚስት
ጠፋብህ።
ከዓለም አንደኛ ነች የኔ ሚስት።
ከዓለም አንደኛ ማን ሁለተኛ ማን እንደሆነ ደግሞ ከኒካህ በኋላ ብናወራ አይሻልም?
እና 10 ሚስት ነች። ብቻዋን እንደ 10 ሚስት ነች። ሁሉም የሚያውቀው ነው።
11ኛ እኔ ነኝ ማለት ነው።
ሌላ ከእሷ ሌላ
ምን እያወራህ ነው?
ሌላ ተጨማሪ ሚስት በህልሜ እንኳን አላስበውም። እንኳን በውኔ።
ምን እያልክ ነው?
በህልሜ እንኳን አላስበውም።
ይሄ ሁሉ ዝግጅት ከተዘጋጀሁኝ በኋላ ቤተሰቦቼንስ ምንድን ነው የምላቸው?
አስበውም።
ይሄ ሁሉ ዝግጅት ከተዘጋጀሁኝ በኋላ ቤተሰቦቼንስ ምንድን ነው የምላቸው? ጉድ አታደርገኝም፣ አታዋርደኝም እንደዚህ።
ሰማሽ አይደል? የምንናገረውን በተግባር የምንኖርበት ጊዜ ላይ ነው ያለነው አሁን። እኔ ማለት ለሱ የ10 ሚስት ያህል ዋጋ እንዳለኝ ነገርሽ አይደለ? ስለዚህ 11ኛ ሚስት አያስፈልገውም።